እግዚአብሔር ወልድ ቅዱስ ከድንግል ተገኘ ክርስቶስ ገባሬ ኩሉ ዓለም አልፋ ኦሜጋ ዘለዓለም።
በዙሪያው ያላችሁ እንደምን አደራችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እዚህ ያደረሰን አምላክ ይመስገን። ዛሬ የምናየው የእግዚአብሔር ቃል እግዚአብሔር ዝም ይላል። እግዚአብሔር ዝም ይላል። ወድቀን ተነስተን ሰግደን ጾመን ጸልየን እግዚአብሔርን ስንለምነው ዝም ይላል። ለምንድን ነው እንላለን አንዳንድ ጊዜ። እውነት ነው፣ ዝም ይላል። አንዳንድ ጊዜ መንፈሳዊነታችን ትርጉም የሚያጣበት ጊዜ ከልባችን አልቅሰን ጸልየን ለምነን ወድቀን ተነስተን መልስ የምናጣበት ጊዜ ጾመናል፣ ቀድሰናል፣ አስቀድሰናል፣ በፊቱ ተንበርክከናል፣ እንባችንን አፍሰናል። እግዚአብሔር ግን ዝም ይላል። ዝም ማለቱ ደግሞ ለእኛ ብቻ አይደለም፣ ለመረጣቸውም ቅዱሳን ዝም ብሏል። መልስ አልሰጣቸውም። ከታናናሾች ነቢያት አንዱ የሆነው ዕንባቆም እስከ መቼ ነው ዝም የምትለኝ ያለበት ጊዜ ነበረ። ዝም ይላል እግዚአብሔር። እንደ አግባቡ ምጽዋታችንን በሙዳየ ምጽዋት ውስጥ ጨምረናል። ለእግዚአብሔር የሚገባውን ክብር ሁሉ ሰጥተናል። ግን ዝም ይላል። መንፈሳዊ ሕይወት ያጣንበት ጊዜ፣ ተስፋ የቆረጥንበት ጊዜ ለምን ዝም ይላል እግዚአብሔር? ግራ የገባን ጊዜ፣ መሄጃ መድረሻ የምናጣበት ጊዜ እግዚአብሔር ዝም ይላል። ድንግዝግዝ ያለን ጊዜ፣ ድብዝዝ ያለብን ጊዜ፣ የጨለመብን ጊዜ እግዚአብሔር ዝም ይላል። እንዲያውም አንዳንድ ጊዜ ከዚህ አልፈን አባቶቻችን እንዲጸልዩልን ክርስትና ስማችንን ሰጥተን ተጸልዮልናል። መልስ የለም። እንደዚህ ግራ የገባችሁ፣ እንደዚህ ዝም ያላችሁ፣ በዓለም ዙሪያ ያላችሁ ሁሉ፣ እዚህ ውስጥም ያላችሁ እግዚአብሔር ለምን ዝም አለ ብላችኋል፣ ተጨንቃችኋል፣ ተጨንቀናል። እግዚአብሔር ዝም ይላል። እንዲሁም አንዳንድ ጊዜ አጠገባችን ያለው ተሳክቶለት እያየን ደስ ብሎት እያየን እግዚአብሔር እኛን ዝም ብሎናል። በእኛ ላይ ብቻ እግዚአብሔር ፊቱን ያዞረ የሚመስልበት ጊዜ ምን ነው አምላኬ፣ ምን ነው እግዚአብሔር፣ ምን ነው ዝም አልከን ያልንበት ጊዜ ከቤተ መቅደስ አለቆች አንዱ የነበረው በዘመነ ዳዊት አሳፍ የሚሉት የቤተ መቅደስ መሪ ልክ እንደዚሁ አይነት ደርሶበት እግዚአብሔር ዝም ስላለው በመዝሙር 73 ላይ መግቢያው ላይ እንደምናየው ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው የሚለው ቅዱስ ቃል ግራ አጋብቶት ነበረ። አሳፍ የተባለው በእግዚአብሔር ፊት የመዘምራን አለቃ፣ እኔ ግን እግሮቼ ሊሰነካከሉ አረማመዴም ሊወድቅ ትንሽ ቀረ፣ የአመፀኞችን ሰላም አይቼ ቀንቼ ነበረ። ኃጢአተኞች ናቸው፣ በደለኞች ናቸው፣ እግዚአብሔርን አያምኑም። ግን ሰላማቸውን አይቼ ቀንቼ ነበረ፣ እግሮቼም ሊሰናከሉ ትንሽ ቀርቷቸው ነበር አለ። እስከዚህ ይፈትናል። የእግዚአብሔር ዝምታ ያስጨንቃል። በዓለም ዙሪያ ያላችሁ ሁሉ፣ በተለያዩ ችግሮች ውስጥ ያለን ሁሉ እግዚአብሔር ዝም ብሏል። ዝም ያለበት ግን ምክንያት አለው። ተስፋ እንዳትቆርጡ፣ እንዳታፈገፍጉ፣ ወደኋላ እንዳትሄዱ። እንደ አሳፍ እግሮቼ ሊሰናከሉብኝ ነበር አለ። መቅደስ መሄድ ላቆም ነበር አለ። ኃጢአተኞች ለሞታቸው መጣጣር የለውም፣ እንደ ሰውም በድካም አልሆኑም። አሳፍ የተመለከተው የኃጢአተኞች መንደር ሲሳካላቸው፣ እሱም ግን እግዚአብሔር ዝም ሲለው ቤተ መቅደስ የሚመላለስ እሱ ነው። በፊቱ የሚዘምረው እሱ ነው። የሚወድቀው የሚነሳው እሱ ነው። እግዚአብሔር ግን ዝም አለው። ከዚህ የተነሳ ይህንን ቃል ተናገረ። መዝሙር 73 እግዚአብሔር ዝም ስላለው እግዚአብሔር በውኑ አሁን ያውቃል እያለም ፈተና አመጣበት። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ ዕውቀት አለን እስከ ማለት ተፈተነ አሳፍ። በስሙ ባሉ ቅዱሳን ስም ተንበርክከን ለምነናል። ጠዋፋችንን አብርተናል። የጭንቅ አማላጅቷ ምሕረትን ከልጅሽ አሰጭኝ ብለን ለምነናል። አንብተናል፣ አልቅሰናል፣ ተጨንቀናል። አንዳንዴም ከዚህ ሲያልፍ ጸሎትና ዝማሪያችንን ሁሉ ለማሳመር በእግዚአብሔር ፊት ወድቀን ተነስተናል።
ይሄ ጸሎት ምናልባት አያዋጣን ይሆን እንዴ ብለን ጸሎት ጨምረናል። እግዚአብሔር ግን ዝም ይላል። ባጭሩ በረጅሙ ጸልየናል። እግዚአብሔር ዝም ብሏል። ለምን እግዚአብሔር ዝም ይላል? ከዚህም የተነሳ ወደ ኋላችን አፈግፍገናል። መቀደስ አቁመናል። ማስቀደስ አቁመናል። መጸለይ አቁመናል። መዘመር አቁመናል። ብቻ መልካም የሆነውን ግብራችን ሁሉ ትተን እግዚአብሔር የለም ብለን እኛም ተመልሰናል። አይሰማም ብለናል። አይፈርድም አያይም ብለናል። በአጠቃላይ አገልግሎት ትተናል። ብዙዎች ከቤተ መቅደስ ወጥተዋል። ብዙዎች ቤተ መቅደስ የሚያስቀድሱ ሰዎች ትተው ቤታቸው ውለዋል። እግዚአብሔር ዝም ብሏል ብለው። ዳዊትም በአንድ ወቅት ላይ አልቅሷል፣ ጮኋል ወደ እግዚአብሔር። በመዝሙር 3 ላይ እንደምናየው አቤቱ የሚያስጨንቁኝ ሁሉ በዚህ ምድር ላይ በዙ፣ ልጄ ነፍሴን ይፈልጋታል። ብዙዎች በነፍሴ ቆመዋል፣ ብዙዎች ነፍሴንም እንዲህ ይሏታል፣ አምላክሽ አያድንሽም። ልክ ተስፋ ስንቆርጥ ይመጣልሃል፣ አንተስ ከፍታዬ ነህ እያለ ጸልየዋል፣ ዘምሯል። ኢዮብ መከራዬን ከእንጀራዬ በፊት አበዛው አለ። ዖፅ በሚባል አገር እግዚአብሔርን የሚፈራ ቅዱስ ጻድቅ የነበረው ኢዮብ፣ እግዚአብሔር የሚታመንበት ወዳጄ ኢዮብ የሚለው ተፈትኗል። እግዚአብሔር ዝም ብሎታል፣ መልስ አልሰጠውም። በዚህ ሰዓት ውስጥ ደግሞ ይመጡልሃል አማካሪ የሚመስሉ፣ መንገዳቸውን በኃጢአት የሞሉ፣ ተስፋ የሚያስቆርጡ ወዳጆች የሚመስሉ ይከቡሃል። ጓደኞቹ እየመጡ ይናገሩት ነበረ። በእውነት አሁን እግዚአብሔር አለ ትላለህ አንተ? እግዚአብሔርን ብትወደው ኖሮ እንዲህ ያደርግብህ ነበረ ይሉት ነበረ። ኢዮብም ትካዜ ምን ነው በተመዘነ እያለ ያለቅስ ነበረ። ዝም አለው እግዚአብሔር። አንዳንዶቹም እየመጡ እስከ መቼ ይህን ትናገራለህ? በቃ ተው፣ ተስፋ ቁረጥ፣ እሱ አላየህም ይሉት ነበረ። እንደዚህ የሚሏቸው አሉ። በቃ እንደ እግዚአብሔር ረስቶሻል፣ እግዚአብሔር ረስቶሃል። ተስፋ የሚያስቆርጡ ተስፋ የሌላቸው እግዚአብሔር ማስተዋልን ይስጣቸው። እንዲህ አይነት ሰዎች ቃሉን ለቃልነት የማይጠቀሙ፣ ስብከትን ለስብከትነት የማይጠቀሙ፣ በስብከት ሞኝነት የሚያምኑ፣ ሰባኪ ያማርጣሉ፣ ግን በስብከቱ በቃሉ ያልጸኑ፣ ንስሐ የማይገቡ፣ ስጋ ወደም የማይቀበሉ ባዶዎች፣ እነዚህንም እግዚአብሔር ልቦና ይስጥ። አንተ እኮ ዝም ብለህ ነው እንደው ንጹሕ ነኝ ትላለህ እንጂ እኮ እግዚአብሔር አያይህም ይሉት ነበረ ጓደኞቹ ኢዮብ። እሱም ያለቅስ ነበረ። በመጨረሻ የተናገረው ቃል ደስ ይላል። እናንተ የተሰወረባችሁ፣ እናንተ የማታውቁት፣ እኔ ደግሞ የማውቀው አለ። በሰማይ የሚኖር አምላኬ አለ፣ እግዚአብሔር አለ ይል ነበረ ኢዮብ። ዝም ቢለውም ኢዮብ ተስፋ አልቆረጠም። ትዕግስተኛው ኢዮብ፣ ትዕግስትን ያላብሰን እኛንም ወገኖች። ሚስቱ ሳትቀር እግዚአብሔርን ስደብ ያለችበት፣ የቤቱ ሰራተኞች ሁሉ በእውነት አሁን እግዚአብሔር አለ ትላለህ፣ ራስን ጻድቅ ታደርጋለህ እያሉ የሚሉት ሁሉ ይነሳባቸዋል። መውደቅ ሲጀመር፣ ፈተና ሲበዛ፣ መከራ ሲበዛ ሁሉ በዙሪያ ይመጣላቸዋል። በየአይነቱ ይመጣል። ማጽናናት አይባል፣ መልካም ምክር አይባል፣ የሌለ ቃል እየተነገሯችሁ ከእግዚአብሔር የበለጠ ያርቋቸዋል። በይበልጥ ኢዮብ ተስፋ የቆረጠበት በመጽሐፈ ኢዮብ ምዕራፍ 13 ላይ ስታዩ አምላኬን በዙሪያዬ አየሁት አለ። ወደፊት የተመለከትኩ የለም አለ። ወደ ኋላዬም አየሁ አላስተውለውም አለ። ወደ ቀኝም አየሁ አይታይም አለ። ወደ ግራዬም አየሁ የለም አለ። ሰዎች ግን አለ ይሉኛል አለ። ለሰዎች ሲሳካ ያለሁኝ እግዚአብሔር አለ ይሉኛል፣ እኔ ግን አላየሁም አለ። ዛሬ እንደዚህ የጨለመብን እግዚአብሔር የለም እስክንል ድረስ ተስፋ ያስቆረጠን፣ እግዚአብሔር አያይም አይፈርድም እስከ ማለት ድረስ ሕይወታችንን የፈተነ የተወደዳችሁ ምዕመናን እግዚአብሔር ዛሬ መልስ አለው። ታዲያ ለምን ዝም ይላል? ሊያሳድገን፣ ምሕረቱ ለዘላለም ነውና የዘላለምን ምሕረት፣ የዘላለምን መዳን፣ የዘላለምን ሕይወት ሊሰጠን ምስጋና ለሱ ይሁን። ጫጩት ከእንቁላል ስትወጣ ብቻዋን ታግላ ነው የምትወጣው። ብቻዋን ከወጣችና መቆም ከጀመረች በኋላ ግን ታምራለች። የዶሮ ጫጩት እንድናምር፣ እንዲሰምርልን፣ ልጆቼ እንዲለን መከራን ያመጣል እግዚአብሔር። መከራን ማለፍ እንችላለን። መከራ ማደሪያ አይደለም፣ መኖሪያም አይደለም፣ መሻገሪያ ነው ወገኖቼ። በእያንዳንዱ እግዚአብሔር የለም እንዳትሉ፣ እግዚአብሔር አለ። በዙሪያው ብሄድ አጣሁት አለ ኢዮብ። ነገር ግን ከፈተነኝ በኋላ እንደ ወርቅ እወጣለሁ አለ። የሚያምር ሕይወት ይዤ እወጣለሁ አለ። ወገኖች ይሄን ጽናት ለሁላችን ይስጠን። ደግሞ አየሁኝ አለ። እንዲህ ያለ ነገር በጣም ብዙ ቁጥሩ ስፍር የሌለው ችግር አለ በምድር። ያን ሁሉ ችግር የሚቀርፍ እግዚአብሔር ነው። ፈተና የለብኝም ብትሉ ትዋሻላችሁ ይላል ጴጥሮስ፣ ቅዱስ ጴጥሮስ። አለ አለ እንዲህ አይነት ብዙ ችግሮች አሉ አለ በየዙሪያው። እያንዳንዱን ግን ወርቅ በእሳት እንደሚፈተን ሁሉ ይፈትነዋል አለ። እንደ ወርቅ ነጥሮ ይወጣል አለ። ስለዚህ እያንዳንዱ የሰይጣን መልእክተኛ አለው። ጎኔን የሚጎስም የሰይጣን መልእክተኛ ተሰጠኝ ይላል ሐዋርያው ቅዱስ ጳውሎስ። ለምን? ነቀፌታ፣ ማዋረድ ግን ያ ለቅድስና ለበረከት ነው አለ። ቢነቅፏችሁም ቢያሳድዷችሁም የእግዚአብሔር ክብር በእናንተ ላይ ያርፋል አለ። ምስጋና ለሱ ይሁን። እንዴት ደስ ይላል! እግዚአብሔር የራቀ ሲመስለን ሰይጣን በወዳጅነት ይመጣል። የማታገኘውን ነገር እንደምታገኝ ወርቅ አድርጎ ያመጣልሃል። ሔዋን እንዳትበሉ የተባለችውን የበላችው በክብሯ መጣ። እናንተ እኮ ብትበሉ ዓይኖቻችሁ ይገለጣሉ፣ አምላክ ትሆናላችሁ አላት። ወዲያው ነው ቀጥፋ የበላችሁ። ይመጣልሃል። የውሸት የሰይጣን ሰባኪ እያሳመረ ሐሜት እያሳመረ ያመጣልሃል። ሊያሳስትህ፣ ከእግዚአብሔር ሊያርቅህ፣ ከመብርሃን ሊያርቅህ ይመጣልሃል በየአይነቱ። ወገኖቼ እግዚአብሔር ከእንዲህ አይነት ፈተና ይሰውረን። ሳራ እኮ በገዛ እጇ ተስፋውን አልጠብቅ ብላ ነው። እግዚአብሔር አንዳንድ ጊዜ ያረዝምብሃል፣ እንዲህ ያደርግልሃለሁ ይልህና የለም፣ የት አለ እንደዚህ ያልከኝ? የለም። ማርና ወተት እሰጣችኋለሁ ውጡ ብሎ የለም። ማርና ወተት ሳይሆን በአማሌቅ ምድር ገና በሶስተኛው ወር ጦርነት ገጠማቸው አታልፉም የሚል ማርና ወተቱ የት አለ? እግዚአብሔር ግን አይዋሽም። አንድ ነገር ማረጋግጥላችሁ፣ እግዚአብሔር አይዋሽም። እግዚአብሔር ትልቅ ነው። እግዚአብሔር ቅዱስ ነው። አይዋሽም። በእሱ ዘንድ ስህተት የለም። አምላክ ነው። ምስጋናው እስከ አርያም ለሱ ይሁን። ሳራ መታገስ አቅቷት ባሏን ሁሉ ተቆጣችው። የማይገባም ስራ እንዲሰራ አደረገችው። ራሷን ለማነጽ ሄደች። ቤቷ ግን ተበጠበጠ፣ የእግዚአብሔር ሐሳብ ስላልሆነ። የእግዚአብሔርን ሐሳብ ጠብቁት ወገኖቼ፣ የእግዚአብሔርን ሐሳብ ጠብቁት። አለ እግዚአብሔር በሰማይ በዙፋኑ ተቀምጧል፣ በመቅደሱ ይመለካል። እግዚአብሔር አለ፣ ጠብቁት። አብርሃም በሺህ እባርክሃለሁ አለው። አንድ ልጅ እግዚአብሔር አልሰጠውም። እንደውም አብርሃም የተፈተነበት አንዱ እነሆ የደማስቆ ሰው ሀብት ንብረቴን ሊወርስ ነው፣ እሰጥሃለሁ አልከኝ፣ በሺህ እባርክሃለሁ አልከኝ፣ አንድ ልጅ ግን አጣሁ አለ። እግዚአብሔር 1000 ይላል፣ ሺህ ቤት ይጠራል። አብርሃም ስለ አንድ ልጅ ይለምናል። የሰጠው ልጅ ግን የኢየሱስ ክርስቶስን ተስፋ የሚገልጥ የአብርሃም ልጅ የልጅ ልጅ ነው የሚባለው ክርስቶስ። ይስሐቅ ያዕቆብን ከያዕቆብ በትር ይወጣል እንዳለን ኢሳይያስ ዓለሙን ሁሉ የሚያድን ሺውን የሚያድን በሺው ባርካለሁ አለው። እንደ ምድር አሸዋ አበዛለሁ አለው። በስሙ የሚያምኑት ሁሉ የዘላለምን ሕይወት እንዳላቸው የአብርሃም ልጅ የተባለው ኢየሱስ ክርስቶስ ሲሰጥ እንደዚህ ነው። የተናገረውን አይስትም። አንድ ልጅ አጣሁ፣ አንተ እኮ በደማስቆ ያለው አንተ እኮ ሺህ እሰጥሃለሁ አልከኝ፣ በደማስቆ ያለው እኮ ባሪያዬ ቤቴን ሊወርስ ነው አለ። እንደዚህ አልቅሰናል፣ የለም ብለናል፣ ትቶናል ብለናል፣ ረስቶኛል ብለናል። እግዚአብሔር ግን አይረሳም። አሁንም በፊቱ እንውጣ ወገኖቼ፣ ከልብ እንውጣ። ታዲያ ምን ይሻላል ብለን ትምህርቱን ስናጠቃልል ምን ብናደርግ እዚህ ውስጥ ያለነው ሁሉ ይሄ ችግር አለብን። እዚህ ጋር ብትጠይቀኝ እዛ ጋር ብትጠይቀን ሁላችንም ችግሩ አለን። አሁን የሚናገሩት በሙሉ እኔ ውስጥም አለ እኔ ውስጥም አለ ማይል የለም። ችግሬን አልሰማም ያላልን የለንም። አንዳንዶች ችግሬን አልሰማም ብለው ቀርተዋል ወደኋላቸው። ምንድን ነው ታዲያ ምን ባደርግ ነው? መጀመሪያ ወደ ራስህ ተመልከት። አንደኛ ወደ ራስህ፣ ራስህን መርምር፣ ራስህን ፈትን። በሃይማኖትስ ብትኖሩ ራሳችሁን መርምሩ ይላል ሐዋርያው ቅዱስ ጳውሎስ። መርምር፣ እኔ ማን ነኝ በል። መጀመሪያ ከመለመንህ በፊት ራስህን መርምር። ራሴን ልመርምር። ታርቄያለሁ፣ በቀለኛ ነኝ፣ ጠበኛ ነኝ፣ ደመኛ ነኝ፣ ምን አድርጌያለሁ? ከልጅነት እስከ እውቀት እንዴት ቆሜያለሁ ብለህ ራስህን መርምር። መጀመሪያ ራስህን መርምር። ከዚያ በኋላ በካህኑ ፊት ሂድና ራስህን አዋርድ፣ ንስሐ ግባ፣ ደሙ እንዲሸፍንህ ቅዱስ ሥጋውን ክቡር ደሙን ተቀበል። የዘላለምን ሕይወት ታገኛለህ። ፈተናም ከቶ አይፈት ቢመጣም ፈተና ትችለዋለህ፣ ትታገሰዋለህ። ከዚያስ በማናቸውም ሕይወቴ ውስጥ እግዚአብሔር አለ በል። ማንኛውንም አይነት ፈተና የምቋቋምበትን ሕይወት ኃይል ይሰጠኛል ብለህ እመን። እግዚአብሔርን መልካምነቱን አውጅ። ሸሸኝ፣ ራቀኝ፣ አልፈረደም፣ አላየም ከማለት በፊት እግዚአብሔር አምላክ እሱ መልካም ነው ብለህ ኑር። መቼ ስታጣም፣ መቼ ስትታመምም፣ መቼ ስታገኝም፣ መቼ ደስ ሲልህም፣ መቼ ሲከፋህም እግዚአብሔር መልካም ነው። በዳገቱም በቁልቁለቱም በጨለማውም በብርሃኑም ብመላለስ እግዚአብሔር መልካም ነው።
እግዚአብሔር መልካም ነው በል። እንደ ወርቅ እሳት ውስጥ ቢፈትነኝ ወርቅ አድርጎ ሊያወጣኝ ነው በል። ፈተና ቢመጣ እኔን ወርቅ ሊያደርገኝ የእሱ ሊያደርገኝ ነው ብለህ እግዚአብሔር መልካም ነው በል። እንደሱ ነው ሃይማኖት፣ እንደሱ ነው ቤተ ክርስቲያን፣ ቤተ መቅደስ የመጣችሁት። እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው ናሆም እንዳለው። በሌላም በኩል ምንም ይሁን ምንም በእግዚአብሔር ስር ነኝ፣ እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል፣ ከእሱ ዓይኖች ውጪ አይደለሁም ብለህ እመን። መከራም ቢመጣ ችግርም ቢመጣ እግዚአብሔር ያያል፣ ዓይኖቹ የእሳት ነበልባል ናቸው እንዳልነው ባለፈው። ወገኖቼ እንኳን ቤተ መቅደስ መጥተሽ፣ እንኳን ቤተ መቅደስ መጥተህ፣ እንኳን እዚህ ሆኜ፣ እንኳን በማደሪያው ተገኝተህ፣ በየትኛውም መንገድ ብትሄዱ እግዚአብሔር ከኛ ጋር ስለሆነ አንፈራም አለ ዳዊት። በሞት መካከል እንኳን ባልፍ አለ። በቃ አሁን ይሄን ማለፍ አይቻልም የተባለው መንገድ ጋር እንኳን ብደርስ፣ በሞት ጥላ ውስጥ ባልፍ እግዚአብሔር ከኔ ጋር ነው ብለህ እመን። እግዚአብሔር ከእሱ ጋር ያለ ሰው አይፈተንም። ቢፈተንም ወጣዋለህ ብለህ ፈተናውን እንደ ኢዮብ ጠብቀው። ኢዮብ ይሄንን ነው ያስተማረን። ሁሉ እየመጡ ጓደኞቹ እግዚአብሔር አለ ትላለህ ሲሉ አንድ ቀን ተውኝ አለ። እረፉ፣ በቃ አልፈልግም የእናንተን ምክር፣ እናንተ የማታውቁትን እኔ አውቀዋለሁ አለ። እንደሱ ነው እምነት። እኔ አውቀዋለሁ፣ እግዚአብሔር እኮ የለም፣ እግዚአብሔር የለም፣ እግዚአብሔር የለም ቢልህ ምን ትላለህ? እኔ አውቀዋለሁ አለ፣ እግዚአብሔር አለ፣ እናንተ አታውቁትም፣ ለእናንተ ተሰውሯል፣ ልቤ ሰውረዋለች ቃሉን ይላል እኮ። ተውኝ አለ። እንደሱ በሉ። ሰይጣን ሲመጣ ወዳጅ መስሎ ሲመጣ ተው፣ ገስጫለሁ በአምላኬ በእግዚአብሔር ፊት በለው፣ አውቀዋለሁ አምላኬን በለው። አንዳንድ ሰው መርዶ ነጋሪ ነው፣ የምስራች አይነግርም፣ ተስፋ የሚያስቆርጥ ነው። አዎ ወገኖቼ አስተውሉ፣ እወቁበት፣ ተረዱ። እግዚአብሔር መልካም ነው። እግዚአብሔር ያያል። አባቴ ካየኝ እኔ ላይ የሚመጣው መከራ ከምንም አይደለም ብትል ያን ጊዜ ነገሩ ጉዳዩ ሁሉ ያልቅልሃል። እሱን ማስተዋል ለሁላችንም ይስጠን። ወርቅ አንጣሪ ወርቁን እኮ የሚከተው እሳት ውስጥ ጠልቶት አይደለም፣ ንጹሕ ወርቅ ለማግኘት ነው። መከራው ውስጥ የምንዘፈቀው ጠልቶን አይደለም። እግዚአብሔር በአንቺ በእኔ በአንተ ችግር ያለፈው ጠልቶን ስለጠላን አይደለም፣ ወርቅ ሆነን እንድንወጣ ጣቶቻችን ሰልፍ እንዲማሩ። እስራኤልን በ2 ወር ውስጥ ወደ አገራቸው ከግብፅ ሲወጡ ወደ አገራቸው ወደ እስራኤል በ2 ወር መሄድ ይችላሉ። በዚች ጋር አቋርጠው በፍልስጤም 40 ዘመን ወሰዳቸው በኤዶምያስ በረሃ። ለምን? ስለጠላቸው ነው? አይደለም። ስላልወደዳቸው ነው? አይደለም። ለምን? ጣቶቻቸውን ሰልፍ ለማስተማር፣ ጥንካሬ ለማስተማር። ወታደር የሚሰለጥነው ጭቃ ላይ የሚንከባለለው የዛ ሀገር መሪ ወታደሩን ጠልቶ አይደለም። ሰልፉ እንዲያምርለት ነው። ጥንካሬ እንዲያገኝ ነው። እኛ የእግዚአብሔር ወታደሮች ነን። ሐዋርያው ቅዱስ ጳውሎስም ለጢሞቴዎስ ሲጽፍለት በጎ ወታደር ሆነህ እንደ ኢየሱስ ነው ያለው። ጥንካሬን፣ ጣቶቻችን ሰልፍ እንዲማሩ፣ ጉብዝና እንድናገኝ። ስለዚህ እግዚአብሔር ለምን ዝም ይላል? ጎበዝ ሊያደርግህ፣ ሊመርጥህ፣ ሊወድህ፣ ከእሳት ውስጥ አንጥሮ ሊያወጣህ፣ የኔ ነህ ሊልህ እንደ ኢዮብ። ኢዮብ እኮ ከእሳት ውስጥ ወጣ። በአንድ ቀን ተመለሰለት ያ ሁሉ ክብር። በእሳት ውስጥ ተፈትኖ ወጣ። ሚስቱን ስደብና ሙት ብላው ነበረ። የለም በደህና ጊዜ ቃኘኝን እግዚአብሔርን ዛሬ አልክደውም አለ ኢዮብ። ይሄ ነው እምነት ማለት፣ ይሄ ነው ወገኖቼ። ይሄ መንፈስ በውስጣችን ይግባ። አዎ የድንግል ማርያም በረከት አይለየን። የጻድቃን የቅዱሳን የሰማዕታት በረከት አይለየን። ምክንያቱም ቅድስት ጸሎታቸው ልመናቸው ከእኛ ጋር ትሆናለችና። እግዚአብሔር አምላካችን እንግዲህ የዛሬውን እሁድ ጠዋት ባርኮ ቀድሶ እንድንማማር አድርጓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።